በአሁኑ የመረጃ ሰዓታችንና ከእውቀት ማህደራችን የምንነጋገረው mermaids ስለተባሉት ከወገብ በላይ ግማሽ ሰው ግማሽ አሳ ስለሆኑት ፍጥረታት ነው። ስለነዚህ ፍጥረታት እጅግ ብዙ ተብሏል። የዛሬውም የጣና መዝናኛችን ትኩረት mermaids ወይም ደግሞ ከግማሽ አሳ ግማሽ ሰው ስለሆኑት ፍጥረታት ይሆናል ማለት ነው። በተከታታይነት የምንሰጠው የምናደርሰው መረጃ ከዓለም ዳርቻ የምናደርሰው ድንቃ ድንቅ እውቀት እንዲደርሶ subscribe አድርገው የደወል ምልክቱን ቢጫኑ ፊት ለፊት ቀዳሚ ተደራሲ ይሆናሉ። ከወደዱት like ያድርጉ። ሀሳብ አስተያየት ካለዎት እንዲሞርደን እንደዚሁም ደግሞ የእርሱ ሀሳብ ሌላውንም ያስተምራልና እርስ በርስ ለመማማር comment መስጫው ላይ ያኑሩልን። በመረጃችን ያትርፉ። Mermaids ግማሽ ሰው ግማሽ አሳ። Mermaids ከፊል ሰው ከፊል አሳ የባህር ፍጡራን። እነዚህ ፍጡራን ዝም ብሎ አቧራ ለማስነሳት አሉ የሉም የሚባሉ ወይም ጊዜያዊ ንግርቶች አይደሉም። ይልቅስ ከሰው ልጅ የጥንት አኗኗር ጋር የተቆራኙ፣ በተለይም በጥንታዊ ስልጣኔዎች የሜሶፖታሚያ ስልጣኔ፣ የባቢሎናዊያ ስልጣኔ፣ የሱሜሪያ ስልጣኔ፣ የግሪክ ስልጣኔ፣ የኢጅፕት ስልጣኔ፣ Native American tribe ስልጣኔ ማለታችን ሲሆን ሰውን መሰል የባህር ፍጡራን እየተባሉ በባህሎች፣ ቅርጻ ቅርጾች፣ ስዕሎች፣ በጥንታዊ መጽሐፍት የተጠቀሱ ተረትና ታሪኮች በብዛት ያሏቸው ናቸው እንጂ። ከተማቸው የኔፕቱን ከተማ የጠፋችው የሰጠመችው ከተማ ወይም The Lost City of Atlantis በመባል የምትታወቅ በአንድ ወቅት ሀያል ግዙፍ በስልጣኔ የረቀቀችና ጫፍ የደረሰች ከተማ ለ merman ወይም ለወንዱ ግማሽ አሳ ግማሽ ሰው ማለት ነው። እንደዚሁ ለ mermaid ለሴቷ መኖሪያቸው ነበረች ይባላል። ፈላስፋው ፕሉቶ በወቅቱ ስለዚች ከተማ Timaeus and Critias በተባሉ ሁለት ስራዎቹ ገልጿል። ፕሉቶ ተአማኒነት ያለው አካል ወይም real entity እንደመሆኑ ይህም ከተማዋ እውነት ስለመኖሯ ትንሽ ፍንጭ ይሰጣል። እስካሁንም በተደረጉ ጥናቶች፣ አሰሳዎች አንዳንድ ግኝቶች እየተገኙ ስለሆነ ከተማዋ ወደ ጥልቁ ባህር ከነግሳንግሷ ብትሰጥምም በውስጧ ይኖሩባት የነበሩት እንደ አሳ በባህር የሚዋኙ በየብስም ደግሞ እንደ ባህር አንበሳ የሚቆዩት mermaid ግን አልጠፉም ተብሎ ይታመናል። እውነት አሉ? የእነዚህ ፍጡራን ህልውና እስካሁን እንቆቅልሽ ሆነው ከሚገኙ ምስጢራት አንዱ ነው። Mermaid ታዩ የተባለው በ1814 እንደ አውሮፓውያን አቆጣጠር West coast of Scotland ባህር ላይ ነበር። ይህም ለምርምር እጅግ በጣም ፈርቀዳጅ ሆኗል። የትንሿ mermaid ታሪክ በ Assyrian ወይም 1000 BC አፈታሪክ ያለ እንዲህ ነው። Goddess Atargatis ወይም Mother of Assyrian ንግስት ሰሚራሚስ አንድ እረኛ ትወዳለች። ሳታስበውም ትገድለዋለች። በድርጊቷ ስላፈረችም ወደ ባህር አሳ ሆና ትገባለች። ባህሩ ግን ውበቷን አልወደድላትም። ስለዚህም የ mermaid ወይም ከላይ ሰው ከወገብ በታች አሳ ቅርጽ በመያዝ ባህር ውስጥ መኖር ጀመረች ይላሉ። ሳይንሱ ምን ይላል? በጠቅላላው biologically ቅርጻቸውን ሊሆን ይችላል በሚል ይስማማል። እውነታው የሰው ልጅ ወደ 90% የባህር ፍጡሮችን አያውቃቸውም ወይም ገና መርምሮ አልደረሰባቸውም። ከበላዩ ያለውን ህዋ space ን እንደመመርመሩ ከስሩ ያለውን ጥልቅ ባህር ግን አላሰሰም። ልክ alien፣ UFO፣ extraterrestrialist የሌሎች ዓለማት ፍጡራን አሉ የሉም የሚለው አወዛጋቢ እንደሆነ ሁሉ mermaids ወይም ከወገብ በላይ ሰው ከወገብ በታች ደግሞ አሳ ይኑሩ አይኑሩ በተቀረውና ተጠንቷል በተባለው 10% ብቻ አፍን ሞልቶ ለመናገር አያስደፍርም። አንዳንድ ባህረኞችና መርከበኞች እነዚህን ፍጡራን እንዳዩ ገልጸዋል። በአርኪኦሎጂ ቁፋሮችም የእነሱን የመሰለ ከወገብ በታች ያለ የአካል ክፍል ተገኝቷል ይባላል። የካናዳ ሁለት አሳ አጥማጆችም ከ6 እስከ 7 ጫማ ርዝመት፣ ጥቁር ራስ፣ snow white ሰውነት፣ ሁለት እጆች እንደ ሰው ልጅ የመሰሉ ሲዋኙና ባህር መካከል ባለ ድንጋይ ላይ ተቀምጠው እንዳዩ ምስክርነት ሰጥተዋል። ከቫንኩቨርና ቪክቶሪያ አንዱ ከ1870 1890 እንደ አውሮፓውያን አቆጣጠር፣ ሌላኛው 1967 እንደ አውሮፓውያን አቆጣጠር። የእስራኤል ከተማ ኪሪያትየም ማንኛውም ስለ mermaid መኖር ተጨባጭ ማረጋገጫ መስጠት የሚችልን ሰው 1 ሚሊዮን ዶላር እሰጣለሁም ብላለች። በርካታ ምርምሮች፣ ጥናቶች፣ ፊልሞች፣ ዶክመንተሪዎች በእነዚህ ፍጡራን ዙሪያ ተሰርተዋል። ምስጢራቸውን ግን ባህሩም ዝም፣ እነሱን ሊገናኙን ፈቃደኞች አይደሉም መሰል እንቆቅልሽ ሆነው እስካሁኗ ደቂቃ ድረስ አሉ። ከዚሁ ጋር በተያያዘ ሌላኛው መረጃ ደግሞ mermaids ተብለው የሚጠሩት እነዚህ ግማሽ ሰው ግማሽ አሳ የሆኑት ዝርያዎች ለመጀመሪያ ጊዜ በ1493 ነበር የታዩት። ክርስቶፈር ኮሎምበስ ስለ እነዚህ ፍጡራን ሲናገር በአፈ ታሪክ እንደሚነገረው ቆንጆና አስደሳች ሳይሆኑ በጣም አስፈሪና አስቀያሚ ናቸው ሲል በወቅቱ ተናግሮ ነበር። እነዚህ የሰውን ቋንቋ የሚናገሩ ፍጡሮች በ2012 በዚምባብዌ የውሃ ማጠራቀሚያ የሚሰሩ ሰራተኞችን አስፈራርተው ስራ እንዲቆም በማድረጋቸው አንድ በሉኝ ሲል የዚምባብዌ ውሃ ሚኒስቴር አስታውቆ ነበር። እነዚህ ፍጥረታት አሉ የሉም? እናያቸዋለን አናያቸውም? ብዙ ድምፀ ምስሎች እነሱን የተመለከቱ አሁን ላይ እየወጡ ቢሆኑም ተጨባጭነታቸው ግን እስካሁን በማረጋገጫ ሊደገፍ አለመቻሉ ዓለም ይናገራል። ጊዜ ይፈተዋል።